ከደሴ ከተማ በቅርብ ርቀት ላይ የሚገኘው የሎጎ ሐይቅ በአንቀርካ ወንዝ አማካኝነት ከሀርድቦ ሐይቅ ጋር ይገናኝ እንደነበር ይነገራል። ይሁንና የሐይቁ ውሃ እየቀነሰ ከመምጣቱ ጋር በተያያዘ ግንኙነታቸው ከተቋረጠ ረጅም ዓመታትን እንዳስቆጠረም መረጃዎች ያመላክታሉ። የደቡብ ወሎ ዞን አካባቢና ደን ጥበቃ ጽሕፈት ቤት የዓለም አካባቢ ቀንን በማስመልከት ሐይቁን ከጥፋት ለመታደግና በአግባቡ ለማልማት ባለድርሻ ናቸው ላላቸው ተቋማት ኃላፊዎችና ተወካዮች አስጎብኝቷል። ህገወጥ የእርሻ መስፋፋት፣ ተገቢ ያልሆነ የሎጆች አጠቃቀም፣ ህገወጥ የቤት ግንባታ፣ ልቅ ግጦሽ፣ ህገወጥ አሳ ማስገር፣ በደለል መሞላት እንዲሁም የአካባቢው ማህበረሰብና ለመዝናናት በሚመጡ ግለሰቦች ተገቢ ያልሆነና ጥንቃቄ የጎደለው አጠቃቀም የተነሳ ሐይቁ ላይ በሚደርስ ተጽዕኖ የውሃው መጠን በከፍተኛ ደረጃ እየቀነሰ እንደመጣ የደቡብ ወሎ ዞን አካባቢና ደን ጥበቃ ጽሕፈት ቤት ኃላፊ መሐመድ አበጋዝ ይናገራሉ።
ሐይቁ እየጠፋ ነው ያለው። ስለዚህ ይህንን ለአካባቢው ማህበረሰብ፣ ለአካባቢው አመራር፣ ለአካባቢው ወጣት፣ ምክንያቱም የሎጂዎቹ መኖር የሐይቁ መኖር ነው። የወጣቱ እዚህ ተደራጅቶ መኖር የሐይቁ መኖር ነው። ምክንያቱም ውስጡ ሀብት አለ። ይህንን ሀብት በአግባቡ ተይዞ፣ ውሃው በአግባቡ ተይዞ የማይጠበቅ ከሆነ ወጣቱም ሎጂዎቹም ነገ አናገኛቸውም። ሎጂዎቹ ሰውን ለመዝናናት የሚመጣው እነዚህ ሎጂዎች ስላሉ ነው። ሎጂዎቹ ደግሞ እዚህ ላይ የተሰሩት ሐይቁ ስላለ ነው። አሁን ግን ያለው ሁኔታ ነገ ሎጂዎቹም አይኖሩም። እዚህ ያለ ማህበረሰብ ተጠቃሚ ነው። ለእንስሳው አልከው፣ ለሚጠቀመው ውሃ፣ ለቤቱ የሚወስደው፣ በዙሪያው ያለው ተጠቃሚ ነው። አሁን ግን ነገ ይሄንን እናገኘዋለን የሚል እምነት የለንም። አሁን በቅርብ ታሪክ ራሱ የምናየው በርቀት ላይ የነበረ ውሃ አሁን ሙሉ በሙሉ እየጠፋ ነው ያለው። ወርዶ ትላንትና ከአመት ከ2 ዓመት በፊት ያየነው ላይ አይደለም ያለው። ደለል እየተሞላ ነው። እርሻ እየተከተሉ እየሰሩ ነው። ከብት ልቅ ነው፣ እያያችሁት ነው። ውስጡ በሙሉ ውስጥ ገብተው ነው እንትን እያደረጉ ያሉት። አሳ መራባት የሚችለው የሳር ረድፍ ሲኖር ነው። ይሄ strata የምንለው ረድፉን አሁን እየጠፋ ነው ያለው።
ማህበረሰቡ አካባቢን ሲጎዳ ራሱን እየጎዳ መሆኑን በመገንዘብ ወሎ ዩኒቨርሲቲም ከአሁን በፊት ያጠናውን ጥናት ወደ ተግባር በመቀየርና ባለድርሻ ተቋሞችና ሌሎች አጋር አካላት ጭምር በተቀናጀ መንገድ ተግባራዊ የመከላከል ስራዎችን በመስራት ሐይቁ ከዚህም ወደ ባሰ ጥፋት ከመሄዱ በፊት ልንታደገው ይገባል ሲሉ ነው ኃላፊው ያስገነዘቡት።
እዚህ ያለ ማህበረሰብም አመራርም የዞኑም አጠቃላይ አውቆት ከመጥፋቱ በፊት እንታደገዋለን በሚል ሂሳብ ይዘን ነው እንግዲህ የዓለም አካባቢ ቀንም እሳቤው አንድ ምድር በሚል እሳቤ እየተሰራ ስለሆነ ይችን የምንኖርባት ምድር በእንክብካቤ ካልያዝን፣ እንደዚህ አይነት ሀብቶቻችንን በእንክብካቤ ካልያዝን ያው የመጨረሻችን ወደ ጥፋት ነው የሚሄደውና ራሳችን አካባቢያችንን ስንጎዳ ራሳችንን ነው የምንጎዳው። አካባቢን ስንጠብቅ ራሳችንን ነው የምናድነውና ያንን ለማድረግ ደግሞ እንደዚህ ተባብረን እንድንሰራ የአካባቢውን ማህበረሰብ አመራሩን፣ ሌላውንም እያሳተፍን አሁን በዚህ እንወያያለን በሚል ሂሳብ ተይዞ ነው ዛሬ የዓለም አካባቢ ቀንን እንደ ዞን ልናከብር ወደዚህ የመጣ ነው።
የሐይቁን ወሰን ካለማስከበር ጀምሮ የራሳቸው ተቋሞችን ጨምሮ ሌሎች የሚመለከታቸው ተቋማት የሚጠበቅባቸውን ኃላፊነት ባለመወጣታቸው የሐይቁ የውሃ ስፋት ከ10 እና 20 ዓመት በፊት ከነበረበት ከ50 እስከ 100 ሜትር ያህል የሸሸ ሲሆን በአጠቃላይም አደገኛ ሁኔታ ላይ እንደሚገኝ ይነገራል።
አሁን ካለንበት ቦታ ላይ የ50 ሜትር የ100 ሜትር ርቀት ነው የሸሸው በ20 ዓመት ውስጥ። ለዚህ ደግሞ አንደኛው የመሬት አጠቃቀሙ በራሱ አንድ factor አለው። ሁለተኛው የአፈርና ውሃ ጥበቃ ስራው ሌላ factor አለው። ሶስተኛው እዚህ አካባቢ ያሉ ከከተማ አስተዳደሩ ጋር ተያይዞ ከሎጆቹ ጋር ተያይዞ ደግሞ ሌላ factor አለው እና የቆሻሻዎቹ የሚገቡበት አለ፣ ከመሬት አስተዳደር ከሚጠቀሙበት ከመሬት ከግብርና ግብአቱ ጋር አለ፣ ከ siltation ጋር ተያይዞ ዛሬ ላይ እየደረስንበት አለ እና ለዚህ ዋነኛው እንትኑ የመሬት አመዘጋገቡ ላይ ሲጀመር መጀመሪያው ላይ በአዋሳኝ ሲታይ ያስቀመጡት ባህር ብሎ ነው። በአዋሳኝ ባህሩ እየገፋ በመጣ ቁጥር ሰዎቹ እየገፉ የሚመጡበት እየተከተሉ የሚሄዱበት መንገድ አለና የባህሩ ድሮ የነበረው ወሰኑ ላይ አሁን ላይ ባለኝ የቅርብ መረጃ ሎጂዎች፣ መዝናኛዎች እንዲሁ በህገወጥ መንገድ የተገበያዩ እየሰሩበት ያሉበት ሁኔታ ነው ያለውና አደገኛ ሁኔታ ላይ ነው ያለው። እንደው ወሎ ዩኒቨርሲቲም እዚህ አካባቢ ምን ስላለ እነሱም ጥናት ተደርጎበት የአጭር ጊዜ መፍትሄ ካልተደረገ አደጋ ላይ ነው።
ይሄ የወረዳ ሀብት ብቻ አይደለም፣ የሀገር ሀብት ነው። ስለዚህ የሀገር ሀብት ነው ተብሎ ሁሉም የሚመለከተው ባለድርሻ አካል ትኩረት ሰጥቶ የባህሩ ደህንነት እንዲጠበቅ የመጀመሪያው የተፈጥሮ ሀብት የውሃና እንትን ስራ ያስፈልገዋል፣ የእርከን ስራ ያስፈልገዋል ከላይ። ሲቀጥል ደግሞ የቆሻሻ በተለይ ከከተማው ጋር ተያይዞ የደረቅና ፍሳሽ ቆሻሻ አወጋገዳችን ስርዓት ስለሌለው እዚሁ ባህሩ ዳር አምጥተው ነው የሚያፈሱት። ስለዚህ ይህንን መጠበቅ ይኖርበታል።
ዩኒቨርሲቲዎችን ጨምሮ ሌሎች ባለድርሻ አካላት ለማህበረሰቡ ግንዛቤ ከመፍጠር ጀምሮ በአጭር ጊዜ በቅንጅት በመስራት የሎጎ ሐይቅን ከመጥፋት እንዲታደጉ ጥሪ ቀርቧል።